ኢትዮጵያ ከ3 አስርት ዓመታት በኋላ ወደ ቀይ ባህር የመለሳትን ስምምነት ወደ ተግባር እንደምትቀይር እርግጥ ሆኗል። ቱርክ ያስተናገደችው ድርድር ያለ ስምምነት ተቋጭቷል። ይህንን ተከትሎ የሶማሊያው መሪ ቁጣቸውን ለመግለጽ ካይሮ ገብተዋል። ዛሬ ከግብፁ ፕሬዝደንት አብዱልፈታህ አልሲሲ ጋር ወታደራዊ ስምምነት እንደሚፈራረሙ ይጠበቃል። በአንካራው የሰላም ውይይት የሶማሊያ ልዑካን ምንም አይነት ንግግር ውስጥ ከመግባታችን በፊት ኢትዮጵያ ከሶማሊላንድ ጋር ከገባችበት የመግባቢያ ስምምነት መውጣት አለባት በማለት የቱርክን ትዕግስት እንዳስጨረሰ ተሰምቷል። ቱርክ ኢትዮጵያ የምትቆጣጠረውን የባህር በር ሶማሊያ እንድታቀርብላት ሐሳብ ብታቀርብም በተመሳሳይ የሞቃዲሾ መንግስት ሰዎች የማይሆን ነው ሲሉ መልስ ሰጥተዋል ተብሏል። በአንካራ በኩል ኢትዮጵያ ከሶማሊላንድ ጋር የተፈራረመችውን ስምምነት አስቀድማ መሻር ከቻለች በሚል የሶማሊያን ፍላጎት ለማስፈጸም ሙከራዎች ነበሩ ተብሏል። ለሰዓታት የፈጀ የተናጠል ንግግሮች ቢደረጉም ኢትዮጵያ የሶማሊላንዱን የመግባቢያ ሰነድ ለመሻር ፈቃደኛ አለመሆኗን በማረጋገጧ ውይይቱ ሊቋረጥ እንደቻለ ተዘግቧል። ከኢትዮጵያ ጋር ከፍተኛ ኢኮኖሚያዊና ወታደራዊ ግንኙነት ያላት ቱርክ የአስታራቂነት ሚናዋን በሚገባ እንደተጫወተች ተገልጿል። ሆኖም የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን በውይይቱ መጨረሻ ላይ ከሁለቱ ሚኒስትሮች ጋር ሆነው በሰጡት መግለጫ የኢትዮጵያን ስትራቴጂካዊ ጠቀሜታ ማረጋገጥ እንደሚገባ ፍንጭ ሰጥተዋል። ከመጀመሪያው ዙር ጋር ሲነጻጸር የተነጋገርንባቸው ጉዳዮች በከፍተኛ ሁኔታ ጨምረዋል ያሉት ፊዳን የሶማሊያ መንግስት የመግባቢያ ሰነዱ እንዲሰረዝ ካልሆነ ግን መስማማት እንደማይቻል ያቀረበው ሐሳብ በአንካራ በኩል ብዙም ተቀባይነት እንዳላገኘ በግልጽ ያመላከተ ንግግር አሰምተዋል በሚል ተወስዷል። በሶማሊያና ኢትዮጵያ መካከል እስካሁን ሁለት የሰላም ንግግሮች ተካሂደው ያለ ውጤት መጠናቀቃቸው ብሎም በሶማሊያ በኩል የታየው ግትር አቋም በቀጣይ የሚደረጉ ማናቸውም ተመሳሳይ ስብሰባዎች ፍሬ እንደማያፈሩ አሳይቷል በሚል እየተገለጸ ይገኛል። የአንካራው ሁለተኛው ዙር ውይይት ሳይሳካ መቅረቱ ኢትዮጵያ ከሶማሊላንድ ጋር የገባችውን ስምምነት በማጠናቀቅ ከ3 አስርት ዓመታት በኋላ የቀይ ባህር መዳረሻዋን መልሳ እንደምታገኝ በተጨባጭ ያሳየ ነው በሚል ተወስዷል። አንዳንድ የሀርጌሳ የመረጃ ምንጮች በሚቀጥለው ወር ይፋዊ የባህር በር ስምምነቱ ይፈረማል የሚል እምነት እንዳለ ጠቁመዋል። በተለይም በሚቀጥለው ህዳር መጀመሪያ ከሚካሄደው የሶማሊላንድ ፕሬዝደንታዊ ምርጫ አስቀድሞ ስምምነቱን መቋጨት እንደሚገባ ከሀርጌሳ በኩል ሐሳብ እንዳለ ተገልጿል። የፕሬዝደንት ሙሴ ቢሂ ገዢው ፓርቲ ኩልሚዬ ስምምነቱን አጠናቆ ዳግም የህዝቡን ይሁንታ ለማግኘት ይፈልጋል ተብሏል። ኢትዮጵያም በዚህ ላይ ብዙም የተለየ አቋም እንደሌላት ይገለጻል። ለዚህ ማሳያ የሚሆነው ደግሞ ትላንት ምሽት ይፋዊ መግለጫ ያወጣው የውጭ ጉዳይ ሚኒስቴር ቱርክ አሁን በግልጽ ኢትዮጵያ ችግሮቿን ለመፍታት ለዲፕሎማሲያዊ ውይይቶች የምትሰጠውን ቦታ እንደምትገነዘብ እርግጠኞች ነን ያለበትን ሐሳብ መመልከት ይቻላል። በሶማሊያና ኢትዮጵያ ጉዳይ ቱርክ አሸማጋይ እንድትሆን በኢትዮጵያ በኩል የተፈለገበት ዋነኛ ምክንያት አዲስ አበባ የታህሳስ 22ቱን የባህር በር ስምምነት ስትፈራረም ስትራቴጂያዊ ጥቅሟን ከማስጠበቅ ባለፈ ለዓለም አቀፍ ማህበረሰብ፣ ለአጋሮቿና ለዲፕሎማሲ ቦታ እንደምትሰጥ ለማሳየት አስባ እንደሆነ ከዚህ ቀደም መዘገቡ ይታወሳል። ከኢትዮጵያ ጋር ከፍተኛ ኢንቨስትመንትና ወታደራዊ አጋርነት ያላት ቱርክ የዚህ ውይይት የመጨረሻ ውጤት ምንም ይሁን ምን እንደ አሸናፊ ትቆጠራለች በሚል እየተገለጸ ይገኛል። ኢትዮጵያ የቱርክ ሰው አልባ አውሮፕላኖችን የገዛች በአፍሪካ ዋነኛዋ ሀገር መሆኗን የሚገልጹ እነዚሁ አካላት በተጨማሪም አንካራ በኢትዮጵያ ካላት የ2 ቢሊዮን ዶላር ኢንቨስትመንት አኳያ በኢትዮጵያ ዘንድ ያላትን ቦታ አስጠብቃ እንደምትቀጥል ይገልጻሉ። በቅርቡ በህንድ ውቅያኖስና የኤደን ባህረ ሰላጤ ላይ የባህር ኃይሏን የምታሰማራው አንካራ በተመሳሳይ በቀይ ባህርና የኤደን ባህረ ሰላጤ ላይ ከሚሰማራው የኢትዮጵያ ባህር ኃይል ጋር ችግር እንደማይገጥማት በእነዚህም የሰላም ውይይቶች ላይ ያሳየችው የአሸማጋይነት ሚና ዋስትና ሰጥቷል በሚል ያስረዳሉ። ከቀናት በፊት የሶማሊያ ፓርላማ አባላት ለቪላ ሶማሊያ አለቃው በላኩት ደብዳቤ ቱርክ ሶማሊያን ከኢትዮጵያ ለመከላከል የገባችውን ቃል አጥፋ አሸማጋይ ሆናለች ሲሉ መግለጻቸው ይታወሳል። በተመሳሳይ የሶማሊያ የውጭ ጉዳይ ሚኒስትር አህመድ ፊቂ ባሳለፍነው ሳምንት በሶማሊያ ፓርላማ በነበራቸው ቆይታ ኢትዮጵያ እንደ ቱርክና ኳታር ያሉ የሶማሊያ አጋሮችን ገለልተኛ እንዲሆኑ እያደረገችብን ነው ሲሉ ወቀሳ ማሰማታቸው አይዘነጋም። የሶማሊያ ፖለቲከኞችና አክቲቪስቶች ድርድሩ አለመሳካቱ ለሶማሊያ ትልቅ ዲፕሎማሲያዊ ውድቀት ነው ሲሉ የሐሰን ሼክ መሐሙድ መንግስትን እየወቀሱ ይገኛል። የሶማሊያን ልዑክ የመሩት የውጭ ጉዳይ ሚኒስትሩ አህመድ ፊቂ ድርድሩ የፈረሰበት ምክንያት ኢትዮጵያ ናት ሲሉ መንግስታቸውን ተከላክለዋል። ፊቂ በይፋዊ የማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት የኢትዮጵያ የሶማሊያን መሬት ወሮ የመያዝ ፍላጎት ትልቅ እንቅፋት ሆኖብናል ሲሉ ማስተባበያቸውን አስፍረዋል። በሶማሊኛ ባሰፈሩት ጽሑፍ ላይ ኢትዮጵያን በግልጽ ቋንቋ የሌለሽን አትመኚ ብለናታል ሲሉ ገልጸዋል። ቱርክ በቀጣይ አንዳች መፍትሄ ካመጣች በሚል ተስፋ እንደሚያደርጉም ገልጸዋል።
የአንካራው ውይይት ያለ ስኬት መደምደሙን ተከትሎ ሐሰን ሼክ ሞሐሙድ ከቪላ ሶማሊያ፣ የውጭ ጉዳይ ሚኒስትራቸው የመሩት ልዑክ ደግሞ ከአንካራ በቀጥታ ወደ ካይሮ በረዋል። መሐሙድ ካልሲሲ ጋር ወታደራዊ ስምምነት እንደሚፈራረሙ የሞቃዲሾ መገናኛ ብዙሃን አስነብበዋል። ኢትዮጵያ ከራስ ገዟ ጋር የተፈራረመችውን የወደብ ስምምነት ለቃ እንድትወጣ የቀረበላትን ጥያቄ ሳትቀበል ስለቀረች መሐሙድ ቁጣቸውን ለመግለጽ ወደ ካይሮ ከንፈው እንደሄዱ ተመላክቷል። በርካቶች ይህ የሶማሊያ መንግስት ያልተጠና ስሜታዊ የፖለቲካ ጋብቻ ኢትዮጵያን ይበልጥ ለውሳኔ እንደሚገፋፋትና ከሶማሌላንድ ጋር ያሰረችውን ውል በቶሎ መተግበር እንድትጀምር የሚያደርጋት ነው ሲሉ፣ አዲስ አበባ የግብጽ በጉዳዩ ላይ እጇን ማስገባት ለብሔራዊ ደህንነቷ ስጋት በመሆኑ የባህር በር ስምምነቱን ለመተግበር ለዓለም አቀፉ ማህበረሰብ የምታስረዳበትን አሳማኝ ምክንያት እንዳገኘች በርካቶች እየገለጹ ይገኛል።